ሰላም፣ እንዴት ናችሁ? ውድ የዩቲዩብ ተመልካቾቼ፣ ዛሬ ደግሞ ይዤላችሁ የመጣሁትኝ የብሎኬት ግየዳ ነው። ምን ይመስላል ብሎኬት ስንደረድር እንዴት ነው መጀመሪያ መነሳት ያለብን፣ እንዴት ነው ቅየሳው ምን ይመስላል፣ ግየዳው ምን ይመስላል፣ በምን መልኩ ነው የምንሰራው የሚለውን ነገር እናወራለን ማለት ነው። So ብሎኬት እዚህ ጋር እንደምታዩት already ተደርድሮ እየተሰራ ይገኛል። እዚህ ጋር ከእንደገና ደግሞ እየተገየደ ነው የሚገኘው። ገና መሬቱ በመቀመጥ ላይ ነው የሚገኘው ማለት ነው። So እንደምታዩት እዚህ ጋር ሁለቱ እዚህ ጋር የተቀመጡት ብሎኬቶች already ተቀምጠዋል። Alignment ኣቸው check ተደርጓል። So ብሎኬት በምትደረድሩበት ሰዓት አንድ ግንበኛ የሚያስፈልጉት ነገሮች አንደኛ ይቺ ሞፈስ ታስፈልገዋለች፣ ሁለተኛ ማንኪያ ያስፈልገዋል፣ ስኳድራ እዚህ ጋር የምታዩት ስኳድራ አለ እና ደግሞ የውሃ ልክ እንዲሁም ደግሞ ሲባጎ ግድ ነው ማለት ነው። እና እንዲያው ሜትራችንም እዛ ጋር እንዳለው የምታዩት ሜትር እሱ ያስፈልጋል ማለት ነው። እዚህ ጋር እንደምታዩት alignment ኡን ስቦ alignment ኡን check እያደረገ ይገኛል። የዚህ alignment ብሎኬቱ የሚቀመጥበት ግየዳ ማለት ነው። So ይሄ straightness ኡን ጠብቆ ብሎኬቱ ወደ ላይ የሚወጣው በዚህ መልኩ ሲባጎ ተስቦ ነው ማለት ነው። So ሲባጓችሁን በምትስቡበት ሰዓት ብሎኬታችሁ perfect የሆነ aligned መሆን አለበት። ይህንን check የምታደርጉት የእጅ ልካችሁን በመጠቀም ሊሆን ይችላል። Plus ከእንደገና ደግሞ የቤቱን ደግሞ 90 ዲግሪ እያንዳንዱን check ማድረግ ያስፈልጋል። ይሄን የምናደርገው ደግሞ ስኳድራ በመጠቀም፣ ይህን ስኳድራችንን በመጠቀም ማለት ነው። ቤቱ perfect የሆነ ስኳድራ እንዲመጣ በዚህ መልኩ check እናደርጋለን ማለት ነው። So የቤቱን alignment corner ላይ በሚገኝበት ሰዓት እንደዚህ corner ኣችን ላይ እናስቀምጣለን። ከጀርባ እዚህ ጋር እንደምታዩት ይሄ ቤት ከጀርባ ያለው ልስን ተለስኗል እና እዚህ ጋር ሆኜ ላሳያችሁ screen ኡን እንደዚህ ባሳያችሁ ከላይ ይሄ already ብሎኬቱ ነበረ። ከላይ ከፍ ስትሉ ደግሞ አጥሩ ከፍ ማለት ሆድ የመንፋት ነገር ያሳያል እና ከዚህ ቱንቢ ተጥሎ ቀጥታ ወደታች check ይደረጋል። በዚህኛውም በኩል ማለት ነው። ያ ማለት ወደ ላይ ከፍ በምንልበት ሰዓት ብሎኬቱ ይዞ እንዳያስቸግረን ቤቱን የሆነ ያህል ሳንቲም እዚች ጋር እንደምታዩት ለቀቅ እናደርጋለን ማለት ነው። ያ በሌሎች ነገሮች መሞላት ይችላል። So በዚህ መልኩ የብሎኬቱ ጠርዝ የሚያልቀው perfect የትኛው የቱ ጋር ነው ማለት ነው። በዚች ሲባጎ perfect ሆኖ ያልቃል ማለት ነው። So ግየዳው normally በጣም እንደምታስቡ simple ነገር ነው። እንደዚህ ይሄን ያህል የሚከብድ ነገር የለም። ዋናው የቤቶቹን partition በዚህ መልኩ እንደምታዩት just መሀንዲሱ አስቀምጦት ሄዷል። በዚህ መልኩ ለግንበኛው በሚረዳው መልኩ የሜትር ቤቱን እንደዚህ partition ኡን አብረነው እናስቀምጣለን ማለት ነው። መጀመሪያ ብሎኬቱን እንደዚህ ካስቀመጥንለት በኋላ እሱ ስኳድራውን እየለካ፣ I mean ስኳድራውን check እያደረገ እያንዳንዱን እንትን እያለ ይገይደዋል ማለት ነው በስነ ስርዓት። So እዚህ ጋር እንደምታዩት ይሄ መኝታ ቤት ነው። እዚህ ጋር የሆነ porch ነገር አለ just። ከዛ በኋላ እዚህ ጋር በር ነው። ይሄ ክፍተት የምታዩት በር ነው። So በሩን access ያደርግና ይሄኛው area የምን area ነው ማለት ነው? የመኝታ ቤት area ነው። ከዛ በኋላ መኝታ ቤት ከገባችሁ በኋላ በዚህ በኩል ደግሞ ስትመጡ እዚች ጋር ክፍተት አለች። እቺ ክፍተት ደግሞ ሽንት ቤት መግቢያዋ ነች። So እዚህ ጋር እንደምታዩት ደግሞ ሽንት ቤት መግቢያው እቺን area ትወስዳለች ማለት ነው። ሽንት ቤቱ አነስ ያለች ሽንት ቤት ነች። ያው የቤቱም area ትንሽ አነስ ስለሚል እዚህ ጋር የምታዩት ደግሞ ቤቱ ነው። ዋናው ቤቱ ነው። ዋናው ቤቱ ያረፈበት ነው። እዚህ ጋር ብሎኬት አለ። እዚህ ጋር just እንደ መቃን ነገር ተደርጎ ዝም ብሎ ክፍት ነው የሚሆነው። ይሄኛው እዚህ ጋር ደግሞ main entrance ኡ ሜትር ከ60 ወይም ሜትር ከ80 በር አለ። እዚህ ጋር ደግሞ ዋናው French door አለ። ከዚህ column ጀምሮ እስከዚህ ድረስ የሆነ ያህል አንድ 30 ሳንቲም በዛም 30 ሳንቲም ወጣ ተብሎ ሙሉ French door ይሆናል። እዚች ጋር የምታዩት መኝታ ቤቷ French door ነች። ይሄ መኝታ ቤት French door ነው። So ከዚህ column እስከዚህ column የሆነ ያህል ሳንቲም ብሎኬት እዚህ ጋር እንተውና French door አለው። Just ለደረጃ ተብሎ ነው አንዱ ብሎኬት ተትቶ። So ይሄንን ካየን በኋላ ብሎኬቱ የመጀመሪያው ስራችን የሚሆነው እንደዚህ partition ኡን ካስቀመጥን በኋላ ከግንበኛው ጋር ይሄኛው መኝታ ቤት ነው። መኝታ ቤት እንትንልልና so እዚች ጋር የምታዩት access 70 ሳንቲም በር ነች። ትንሽዬ ለልጆች መኝታ ቤት ተደርጋ ትከፈታለች ማለት ነው። So ብሎኬታችሁን መጀመሪያ የምታደርጉት let's say ሁለት ብሎኬቶች እዚህ ጋር ታስቀምጣላችሁ። እነዚህ ሁለቱ ብሎኬቶች perfect የሆነ alignment ኣቸውን የጠበቁ ቱምቢያቸውን check ተደርገው ቱምቢያቸው ከታች check ሲደረግ እንደዚህ perfect መምጣት አለበት። Let's say ምስሉ ላይ ላሳያችሁ። የዚህ ቤት አሁን straightness ኡን ከዚህ ጋር ሆናችሁ ታዩታላችሁ። አሁን እይታችሁ ነው እንበል። Perfect የሆነ እይታ እንደዚህ መምጣት አለበት፣ የቤቱ እይታ ማለት ነው። ብሎኬቱን በምታዩበት ሰዓት alignment ኡ እንደዚህ perfect መሆን አለበት። So እዚህ ጋር እንደምታዩት እሱ ቱምቢውን check እያደረገ ነው። ቱምቢውን check የሚያደርገው ከታች ካሉት ብሎኬቶች alignment ኣቸውን እየጠበቀ ከዛ ጋር arrange ያደርገዋል። So ሁለት ብሎኬቶች ከላይ arrange ያደርግና እንደዚህ ቱምቢውን ጠብቆ፣ ቱምቢውን ላሳያችሁ። ቱምቢውን ጠብቆ እንደዚህ ልጥፍ ማለት አለበት። ቱምቢው ትንሽዬ ነው ንፋስ የሚፈልገው። So ቱምቢው መጀመሪያ check አደረገ።
ከዛ በኋላ ከላይ እንደዚህ ሲባጎን ያስርና ከዛኛው ከተገየደው ቱምቢውን check ከተደረገው alignment ኡን check ያደርጋል። So እዚህ ጋር የምታዩት ገመዱን arrangement ኦቹን ብሎኬቶቹን በእነዚህ ሲባጎ መሰረት ያስተካክላቸዋል ማለት ነው። So ብሎኬቱ እንደምታዩት በእነዚህ ሲባጎ ውስጥ እንትን ብሏል፣ perfect ሆኖ መጥቷል ማለት ነው። So እንደዚህ ካደረገ በኋላ ጁንታ የምንለው ሲሚንቶውን እዚህ ውስጥ እያደረገ በእያንዳንዱ ብሎኬት ውስጥ ጁንታ ያደርጋል ማለት ነው። የምታዩት space አለ፣ እዛ ውስጥ ጁንታ እያደረገ ያስገባዋል። ሲሚንቶ ያው እንደ joint ነው የሚጠቅመን፣ ሲደርቅ ያው ጥንካሬ ስለሚሰጠው ማለት ነው። እንደዚህ joint ኡን እያደረገ ያስቀምጣል ማለት ነው። Normally አንድ ብሎኬት በአንድ ቀን ውስጥ እስከ 7 ኮርስ ድረስ እንደዚህ 7 ኮርስ ከዛ በላይ ከፍ ባይል ይመረጣል። የመውደቅ probability ያው perfect የሆነ ቱቢ ከሆነ ከዛ በላይም ከፍ ማለት ትችላላችሁ። ግን ከ7 ኮርስ በላይ ከፍ ባትሉ ይመረጣል። መውደቅን ነገር እንትን ሊያስከትል ስለሚችል ማለት ነው። So እንደምታዩት ደግሞ አሁን ከላይ ደግሞ የላይኛውን የሚቀመጠውን ብሎኬት ለማያያዝ እንዲሁም ደግሞ ሲሚንቶ ይቀመጣል ማለት ነው። እቺ ሞፋሷን እያደረገ ሲሚንቶን እንደዚህ ያስቀምጣል ማለት ነው። So እስቲ እንደምታየው ሲሚንቶ እንደዚህ perfect አድርጎ በሁለቱም angle እንደዚህ ይቀመጣል ማለት ነው። So እንደዚህ አስተሳሰሩ ይህንን ይመስላል። ስታስሩት just brick እና ጡብ እንደሚታሰረው በዚህ መልኩ ነው መታሰር ያለበት። አንደኛው እንትን ማለት አለበት። So አሁን እዛ ጋር ሲጀምር እዛ ጋር full የሆነ ብሎኬት ነው የተጠቀመው። እዚህ ጋር እያችኋት አንዷ አነስ ትላለች፣ O ትባላለች። ከዛ በኋላ full ብሎኬት ይጠቀማል፣ O ይጠቀማል፣ full ብሎኬት O እያደረገ ይሄዳል ማለት ነው። ይኸው እንደምታዩት እየቆረጠው ነው። ይህንን ይቆርጠዋል። Perfect የሆነ alignment እንዲመጣ so O shape ኧን እንደዚህ ያስቀምጣታል ማለት ነው። ሲተሳሰር perfect እንዲመጣ። ከዛ በኋላ normally ብሎኬቶቹን በ normal መደርደር ይጀምራል ማለት ነው። ብሎኬቶቹ አቀማመጣቸው እንደዚህ ነው። ከታች void አለው፣ ከላይ ደግሞ እንደዚህ ድፍን ነው ማለት ነው። ይለያያል የብሎኬት አቀማመጡ። አንዳንድ ሌሎች ክፍለ ሀገሮች ላይ ደግሞ ከላይም ክፍት ከታችም ክፍት የሚሆን ነገር አለው። ይሄኛው ደግሞ አዲስ አበባ ላይ ደግሞ በብዛት የምታገኟቸው እንደዚህ ክፍት የሆኑ ነገሮች ናቸው። So እዚህ ጋር ብሎኬቱ እንደዚህ ያስቀመጠ። So normally ብሎኬቱን ያስቀምጥና ከዛ በኋላ ደግሞ ቱምቢውን check ያደርጋል ማለት ነው። Second step የሚሆነው ቱምቢውን እዚች ጋር ብረቷን የላይኛውን ብረቷን check ያደርግና ምንም ነገር ሊይዘው አይገባም። ቱምቢውን ቀጥታ ወደታች ልኮ ከስር ያሉትን alignment ኦች check ያደርጋል። ሲሚንቶ አናሳት ከስር ያለችዋን ቱምቢውን እንደዚህ check ያደርጋል ማለት ነው። ምንም አይነት ንፋስ፣ ትንሽ የንፋስ በቂ ነው። በዚህ መልኩ alignment ኡን የ vertical alignment ኡን እናያለን ማለት ነው። Horizontal alignment ኣችንን ደግሞ በዚህ መልኩ ሲባጎን ይስባል። ከዛኛው ቤት ያኛው already በቱምቢና vertical alignment ኡ perfect ስለሆነ የዛኛውን ሊኛ መጠበቅ ስላለበት ትንሽ ሲባጎን ገባ ያደርግና በዚህ መልኩ adjustment ኣቸውን ያስተካክላል ማለት ነው። Adjustment ኣቸውን እንደዚህ ያስተካክላል። ከላይ ደግሞ ከፈለጋችሁ level water level እንትኗን የውሃ ልኳን እንትን ብላችሁ ቁመቱን ደግሞ እንትን ከላይ ያለውን top ኡን ደግሞ በዚህ ማስተካከል ትችላላችሁ። እነሱ through experience የትኛው መስተካከል አለበት፣ የትኛው ወጣ ገባ ማለት አለበት የሚለውን ነገር ያስተካክላሉ። So እንደምታዩት ነው። ከስር ጀምራችሁ እንደዚህ ብታዩት perfect የሆነ alignment ይመጣል ማለት ነው። So ቱምቢውን ያስቀመጠ vertical እና horizontal alignment ኦቹን check ካደረገ በኋላ same thing የሚያደርገው ነገር ምንድነው? ጁንታ ነው። Wastage፣ ምንም አይነት wastage መኖር የለበትም። ሲሚንቶቹን በስነ ስርዓት እንትን ማለት አለባችሁ። So እንደዚህ አድርጎ ጁንታ እያደረገ እንትን ይላል ማለት ነው። ሲሚንቶውን በደንብ ውስጥ ላይ ያለው በደንብ መጠቅጠቅ አለበት። ምክንያቱም ብሎኬቶቹ በደንብ መያያዝ አለባቸው። ሲሚንቶ በጣም መያያዝ ስላለበት ማለት ነው። So እንደዚህ perfect አድርጎ እንትን ይለዋል። እንደምታዩት ጁንታውን እያደረገ ነው። ከዛ በኋላ ደግሞ ይቀጥላል። ሌላኛውን ብሎኬት ላይ ይቀጥላል። So አሁን መጀመሪያ ከሙሉ ነው የተነሳ ነው። አሁን መጀመሪያ O ነበር ያደረግነው። አሁን ደግሞ ከዛኛው side ሲነሳ ምን ያደርጋል ማለት ነው? ሙሉን ያደርግና 40 ሳንቲሙን ብሎኬት ማለት ነው። ከዛ በኋላ ከእንደገና O እያደረገ 7 ኮርስ ድረስ ይደረድራል ማለት ነው። እዚህ ጋር እንደምታዩት ይሄ ሙሉ ለሙሉ finalize ተደርጓል። ለዛሬ 7 ኮርስ ነው ብትቆጥሩት 1 2 3 4 5 6 7፣ 7 course already final አድርጓል ማለት ነው። ለዛሬ ይሄ ቤት ብሎኬቱ ሲገነባ ከዚህ በላይ ከፍ ባይል risk ኡን እየጨመርን ነው የምንመጣውና ብሎኬቱ ከዚህ በላይ ከፍ ባይል ይመረጣል ማለት ነው።
So the same process እንደዚህ እያደረገ በደረጃ መልክ እያቀጣጠላቸው ላይ ድረስ ይሄዳል ማለት ነው። እዛ ድረስ column ኑ እስከሚያልቅበት ድረስ ይሄዳል። እዚህ ጋር የምታያቸው መሀል ላይ ያሉት column ኖች በዚህኛው side እና እንደዚህና ከጀርባ side ደግሞ ባለው ደግሞ ይታፈንና ኮንክሪት ይሞላል ማለት ነው። እዛ ጋርም ያለችዋም እንደዛው ኮንክሪት ትሞላለች። ይሄ አሰራር የሚሆነው ለቪላ ቤት ነው። ለ G+ ከሆኑ floor ኣቸው ከፍ የሚሉ ቤቶች ላይ ግን ይህንን method መጠቀም የለብንም። Column ኑ በደንብ ተሞልቶ perfect የሆነ column መምጣት አለበት ማለት ነው። So እዚህ ጋር ደግሞ እንደምታዩት እየገየደ ነው ወንድማችን። So ግይዱን already ሲባጎን ስቦ ብሎኬቶቹን እንደዚህ በዚህ መልኩ እያስተካከለ ነው የምናየው ማለት ነው። So የ horizontal alignment ኣችንን በዚህ መልኩ check አድርጎ እያስቀመጠለት ነው ማለት ነው ለሌላኛው ግንበኛ። So መጀመሪያ ከኮንክሪቱ ጋር እንትን እንዳይል መጀመሪያ ሲሚንቶ መደረግ አለበት። የተቦካ ሲሚንቶ፣ አሸዋና ሲሚንቶ መደረግ አለበት። አሸዋና ሲሚንቶን ካደረገ በኋላ፣ የተቦካውን ቡኮ ካደረገ በኋላ ብሎኬቱን በዚህ መልኩ ያስቀምጣል ማለት ነው። ብሎኬቱን ካስቀመጠ በኋላ vertical alignment ኡ እንዲሁም ደግሞ horizontal alignment ኡ already ሲባጎ ስለተሳበለት በሲባጎ arrangement ኡን ያስተካክላል ማለት ነው። ይቀጥላል። እዚህ ድረስ ይመጣል። ደግሞ ሌላኛውን ብሎኬት እንደዚህ ያስቀምጣል። So ከሚያስፈልጉ material ኦች መሀል እዚህ ጋር እንደምታዩቸው ሞፋስ አለ፣ ማንኪያ አለ፣ የብሎኬት መቁረጫ አለ፣ እንዲሁም ደግሞ ሜትር፣ ቅድም ያሳየኋችሁ ስኳድራ አለ፣ ቱምቢ ያስፈልገናል፣ ምንድን ነው ሲባጎ ያስፈልገናል። እነዚህ ነገሮች እያደረግን እንትን እንላለን። አሁን እዚች ጋር ትንሿን ብሎኬት ያስቀመጠበት reason ምንድን ነው? እዚህ ጋር ብረት ስለሚይዘው ሙሉ ብሎኬቱን ማስቀመጥ አይችልም እና በተቻላችሁ አቅም ብሎኬቱን wastage እንዳይበዛ በዚህ መልኩ መጠቀም አለባችሁ ማለት ነው። So alignment ኣችሁን በዚህ መልኩ check እያደረጋችሁ ታስቀምጣላችሁ ማለት ነው። Okay፣ እና ደግሞ ግየዳውን ደግሞ እናያለን። እዚህ ጋር እንደምታዩት ደግሞ ቡኮ ነው። ይሄኛውን ቡኮ ደግሞ ስንጠቀም ስምንት ስምንት አሸዋ በዚህ በሳጥኑ ተሰፍሮ ለአንድ ኩንታል ማለት ነው። ያ ማለት ለአንድ one bag of cement አራት ሳጥን ማለት ነው። አራት ሳጥን በዚህ መልኩ ይቦካል ማለት ነው። ውሃው አሁን እዚህ ጋር ይደባለቃል። አሸዋው በደንብ ይደባለቅና ከዛ በኋላ ውሃው ይደረጋል። ውሃ ተደርጎ ቡኮ በዚህ መልኩ እንትን ይላል ማለት ነው። ለሲሚንቶ እንጠቀምበታለን። እዚህ ጋር ደግሞ የሚያደርጉት አሁን የቤቱን ወደዚህኛው side ያለውን እየገየዱ ነው። So ከዛ ጋር check ይደረጋል። ያው already ያለቀለት፣ ግየዳው ያለቀለት ስለሆነ በዚህ መልኩ alignment ኡን check ያደርጋሉ ማለት ነው። So እዚህ ጋር እንደምታዩት ሜትር ቤቱን check እያደረገ ነው። ሜትር ቤቱን check ካደረገ በኋላ ስኳድራውን check ያደርጋል ማለት ነው። ስኳድራውን check ካደረገ በኋላ ቀጥታ ወደዚህ horizontal ያለውን ብሎኬቶቹን በዚህ መልኩ ያስቀምጣል ማለት ነው። እዛ ጋር እንደምታዩት ልጁ የቆመበት ቦታ ይሄ area የብረት በኩል የበር በኩል ነው፣ በር ነውና በሩ ይሄ area 90 ሳንቲም በር ነው። Almost 5 ሳንቲም ደግሞ ለልስን ትሆናለህ። So እዚህ ጋር ስኳድራውን check እያደረገ ነው። የታችኛውንም የላይኛውንም ስኳድራ check ያደርጋል ማለት ነው። Perfect የሆነ ስኳድራ ከመጣ በዚህ መልኩ ወደዚህም ደግሞ መገየዱን ይቀጥላል ማለት ነው። ብታስተሳስር አይሻልም? ሞጌ ቢተሳሰር አይሻልም? እዚህ ጋር ግን
ላይኛው ነው የምታሳስረው።
አይ፣ ታችኛው ቢታሰር ጥሩ ነበር። መተሳሰር እዚህ ጋር ካልተሳሰረ crack የማድረግ ባህሪ ሊያመጣ ይችላል እና ቤታችሁን ብታስሩት እንደዚህ ጥሩ ነው። አይ ይግባ፣ ጁንታ ይደረግ፣ መተሳሰር አለበት። ያለበለዛ እዚች ጋር crack ኳ፣ እዚች ጋር የምታዩት area crack እያደረገች ትመጣለች ወደፊት። ብዙ ጊዜ ብሎኬቶች ላይ ከላይና በጎን በኩል crack የሚመጣው በዚህ አለመተሳሰር ምክንያት ነውና X እና Y በሚሄድበት ሰዓት X እና Y corner ኦቹን እያሰራችሁ መጠቀም አለባችሁ። ይሄን ነገር በጣም እንትን በሉ። So አሁን normally ወደዚህ ብሎኬቱን ደግሞ ከእንደገና ደግሞ alignment ኡን ይስብና ማስቀመጥ ይጀምራል ማለት ነው። አሁን እንደምታዩት እዚህ ጋር እንዳለ ብሎኬቶቹን በዚህ በኩል normally ዝም ብሎ ደረደረውና ከዛ ሜትር ቤት check ያደርጋል።
So የዚህኛው ሜትር እና ከእንደገና ደግሞ እዚህ ጋር የሚመጣውን የዚህ ሜትር ቤት check ካደረገ በኋላ ስኳድራ መተናል። ከዛ በኋላ alignment ኣችንን የ horizontal alignment ኡን ሲባጎ ስቦ check ያደርጋል ማለት ነው። So አሁን ሜትር ቤት ላይ check ሲያደርግ እንደምታዩት እዚህ ጋር check እያደረገ ነው። So ከዚህ እስከዚህ ድረስ ደግሞ በር አለ፣ 90 ሳንቲም በር አለች area ማለት ነች። 90 ሳንቲም በር ነች። So እንደምታዩት እዚህ ጋር ሲባጎን እንደዚህ ይስብና horizontal ኡ እንደዚህ ይይዝለታል አንድ ሰው፣ or ደግሞ እዛው ላይ ማሰር ይችላል ማለት ነው። So እዚህ ጋር የምታዩት space አለ አይደለም? ይሄንን space ምን ያደርጓል ማለት ነው? ብሎኬቱን በዚህ በኩል alignment ኡን ይጠብቃል ማለት ነው። So እያንዳንዷን ነገር እንደዚህ check ያደርጋል። ሜትር ቤት መልሶ እንትን ይላል። ማሙሻ ቀብጋ። So ሜትር ቤቱ እንደዚህ check ያደርጋል ማለት ነው። መምጣት አለመምጣቱ ሜትር ቤቱን check ያደርጋል። እንደምታዩት ስንት ነው? ሁለት ከስንት ነው? 45።
2.5፣ 2.5 አለ በዚህ።
Perfect የሆነ alignment መምጣት አለበት። እዛ ጋር በምትለኩበት ሰዓት አንደኛው እሱ እዚህ ጋር ጠርዙን እየለካ ከሆነ እዛ ጋር በሱ በኩል እንደዚህ ገባ እያለ ነው መለካት ያለበት፣ ያለበለዚያ እንትን ይላል። ግጭቱንም check እያደረገ ማለት ነው። So አሁን እዚች ጋር horizontal alignment ኧን በሜትር ቤት perfect መታለች። ከዛ በኋላ ብሎኬቱን እንደዚህ እያደረገ normally ይገይደዋል ማለት ነው። ዋናው ትልቁ ስራ የብሎኬት ግየዳ ነው። ግየዳ ላይ ስኳድራው ካልመጣ በጣም ብዙ ነገር እናበላሻለን እና በጥንቃቄ በተሞላበት መሰራት አለበት።
አቡሽ ያ ውሃ ያንተ አይደል? ውሃ ያንተ አይደል?
እዚህ ጋር ደግሞ የምናየው የ vertical alignment ኡን፣ I mean horizontal alignment ኡን እዚህ ጋር already ተገንብቷል። በዛኛውም side እንደዚህ ተገንብቷል። Alignment ኡን check ለማድረግ እንደዚህ ብሎኬቶች፣ ሁለት ብሎኬቶች እናስቀምጥና የዚህኛውን alignment እንደዚህ ሲባጎ ስቦ በታች በኩል ያደርገውና እዚህ ጋር ይጠልፈዋል ማለት ነው። So እዚህ ጋር ያሉትን spacing ኦች check እያደረገ፣ ምንም ነገር ሲባጎ ሊይዘው አይገባም። Spacing ኦቹን check እያደረገ horizontal alignment ኡን ያስተካክላል ማለት ነው። እንደምታዩት ነው እንግዲህ just simple ነገር ነው። ብሎኬት አንዴ ግየዳው ላይ በደንብ perfect የሆነ ግየዳ ከተሰራ ከዛ በኋላ መደርደር ነው። መርሳት የሌለባችሁ ብሎኬት በምትሰሩበት ሰዓት መጠላለፍ እንዳለበት፣ O የቱ ጋር መቀመጥ እንዳለበት፣ C የሚያስፈልግበት ቦታዎች አሉ። ከእንደገና ብሎኬቶቹ alignment ኡ፣ vertical alignment ኡ፣ horizontal alignment ኡ perfect መምጣት አለበት። ያለዚያ አንድ ቤት ከተጣመመ፣ ብሎኬት ተጣሞ ከተሰራ ልስን ላይ በጣም ብዙ ስራ ያስፈልገዋል። ልስን ደግሞ እንደዛው perfect ካልመጣ ከእንደገና ደግሞ ጂፕሰም ላይ ይታያል። ጂፕሰም ላይ ደግሞ wave የማምጣት ነገር ሊያመጣ ይችላልና ትልቁ የቤቱ ውበት ብሎኬታችን perfect ተደርጎ መሰራቱ ነው። የብሎኬቱ perfect ተደርጎ መሰራት ደግሞ እንዲሁም ወደ ልስኑ ሲመጣ ደግሞ ልስኑ አንደኛ ሲሚንቶ አይበላብንም፣ ሁለተኛ ደግሞ ቆንጆ የሆነ smooth የሆነ surface ይሰጠናል ማለት ነው። አንዳንዴ ከ5 ሳንቲም በላይ የሚሞሉ ልስኖች አሉ፣ በጣም ብዙ የሚበሉ ማለት ነው። እና ያ ደግሞ crack የማምጣት probability ይኖረዋል። ለቤቱ ውበት እንትን በጣም በጣም ነው እንትን የሚለው፣ ከባድ ነው። የመፈርፈር ባህሪ ሊያመጣ ይችላል። የመውደቅ ባህሪ ሊያመጣ ይችላል በደንብ ራሱ ካልተለሰነና የብሎኬታችሁ alignment በጣም serious ሆናችሁ ማየት አለባችሁ። ግየዳውን ከጨረሳችሁ በኋላ ወደ ብሎኬቶቹ እንደዚህ በመደርደር ትሄዳላችሁ። ይህን ስትሰሩ ግን በጣም ግየዳውን check ማድረግ ያስፈልጋል። እናንተ site መሀንዲስ ከሆናችሁ ወይም ደግሞ ቤቱን እያሰራችሁ ከሆነ እነዚህ ነገሮች ቆማችሁ በአይናችሁ ማየት ትችላላችሁ። በአይን simply ማየት ይቻላል። ከአንድ corner ሆኖ አሁን let's say ከዚህ ጋር ሆነን የተሰራውን ስራ perfect መሆኑን እንደዚህ ታዩታላችሁ ማለት ነው። አሁን ይሄ ቤት አያችሁት፣ እዚህ ጋር እይታችሁ ካሜራው ነው እንበልና perfect ነው። ልክ አባጣ ጎባጣ ግን ቢሆነው እዚህ ጋር ወጣ ማለት ነገር ገባ ማለት ነገር ሊያሳየኝ ይችል ነበረ። So ይሄንን እንደዚህ እይታውን እንደዚህ እያያችሁ perfect መሆኑን check ማድረግ ትችላላችሁ ማለት ነው። ቆንጆ ሆኖ የተሰራ ብሎኬት ነው ይሄ። ይሄ ልስን ላይ አያስቸግርም። ቱምቢውንም check ብታደርጉት perfect ነው። ቆንጆ ተደርጎ የተሰራ ቤት ነውና ብሎኬቱ እየተደረደረ ያለው በአሪፍ መልኩ ነው። ሙያተኛ በደንብ ጎበዝ ሙያተኛ መያዝ ይኖርባችኋል። ሙያተኛውን check ማድረግ ያስፈልጋል። ምክንያቱም እንዳልኳችሁ ብሎኬት በጣም ወሳኝ ነገር ነው ለቤት ውበት በጣም ወሳኝ ስራ ስላለው ማለት ነው።
So already ይሄኛው በዚህ side ያሉት እንዳለ ስለተገነቡ ከዚህ በኋላ ያሉት ደግሞ ወደዚህ ወደ X direction ያሉትንም ደግሞ ቤቶች እንዳለ እንደዚህ እየተገየደ ሜትር ቤት check እየተደረገ ይቀመጣሉ ማለት ነው። ሊኛቸው እንደዚህ አሁንም ሲባጎ ተስቦ እንደዚህ check እየተደረገ ነው። Cross check ማድረግ ያስፈልጋል። ሜትር ቤታችሁን በየደቂቃው ውስጥ ላይ ውስጥ ለውስጥ ምን ይመስላል፣ ውጭ ለውጭ ምን ይመስላል የሚለውን ነገር ዲዛይናችሁን contrast እያደረጋችሁ እያያችሁ check ማድረግ ያስፈልጋል ማለት ነው። So እዚች ጋር ያያችኋት በመሀል የምትገባ ብሎኬት spacing ኡን fill ለማድረግ ነው። So በመቀጠል ደግሞ አንድ ብሎኬት፣ I mean አንድ ቤታችን ላይ ምን ያህል ብሎኬት ያስፈልገናል፣ quantity ውን ወይም ደግሞ ምን ያህል ብሎኬት እንደሚያስፈልገን ለማወቅ per area አንድ ካሬ ማለት ነው። አንድ ካሬ ከ12 እስከ 13 ባለው wastage ኣችሁን consider አድርጋችሁ ከ13 እስከ 12 ባለው፣ let's say አሁን ይሄ ብሎኬት እዚህ ጋር አለ። እዚህ ጋር እንደምታዩት ከዚህ corner እስከዚህ ድረስ ዝም ብለን 3 ሜትር እንኳን ብለን ብንይዘው፣ ከዚህ ደግሞ ወደታች ደግሞ 2 ሜትር ብንል አጠቃላይ ይሄ part ስንት ካሬ ነው ማለት ነው? 6 ካሬ ነው። ስድስቱን ካሬ wastage ኡን consider አድርጋችሁ በስንት አባዙታላችሁ ማለት ነው? በ13 ብታባዙት እዚህ ጋር የሚመጣው የብሎኬት መጠንና ያባዛችሁት እኩል ይሆናል ማለት ነው። So order ስታደርጉ በካሬ 13 piece ብታደርጉ፣ አንድ ካሬ ላይ አንድ በአንድ የሆነ surface area ላይ 13 piece ብላችሁ ብታዙ perfect የሆነ እንትን ይመጣላችኋል። ምክንያቱም ብሎኬቱን ሲያመጡት የመፍረስ፣ የመውደቅ፣ የመሰባበር ነገር ሊኖረው ስለሚችል በዚህ መልኩ ብታዙ ጥሩ ነው። 13 piece እያላችሁ ማለት ነው። So ይህን ይመስላል የብሎኬት ስራ። ሲሚንቶም እዛ ጋር ቅድም እንዳሳየኋችሁ ሲሚንቶ already ተቦክቶ አልቋል። በቃ ምንም አይነት wastage፣ ብዙ ጊዜ የብሎኬትና የልስን ስራ ብዙም wastage አይኖረውም። Wastage ኣችሁን check አድርጉ። ይህን ይመስላል የብሎኬት ስራ። ጥያቄ ካላችሁ፣ ማወቅ የምትፈልጉትም ነገር ካለ comment section ኣችሁ ላይ ያስቀምጡልኝ። ይህንን ያው የብሎኬት አሰራር ምን ይመስላል ግየዳውን አሳየን ስላላችሁ ይህንን ያሳየኋችሁ። ለዩቲዩባችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። እንዲሁም ጥያቄ ካላችሁ፣ ማወቅ የምትፈልጉትም ነገር ካለ ጠይቁኝ፣ ምንም ችግር የለውም። Comment section ላይ ያስቀምጡልኝ። አመሰግናለሁ። ሰላሙ ነው።